በተለያየ ምክንያት እንኳን እዚህ ላይ መገናኘት ባንችል፣ የ copyright ማስጠንቀቂያዎች እየበዙ ነው ያሉት። እዚህ ላይ መገናኘት ባንችል እንግዲህ ልታገኙ የምችሉት በዚህኛው ዓለም ድንቅ ናት በሚለው ቻናል ስለሆነ። በቪየትናም ጦርነት ጊዜ ወጣት ወታደሮች እጃቸው ላይ ምን አይነት ኬሚካል ገብቶ ነበር? የቆሰሉ ወታደሮች ቁስላቸው ላይ spray ሲያደርጉት ደም መፍሰሱ ወዲያው ይቆም ነበረ። ለዛውም ቁስሉ ምንም ያህል የከፋ ቢሆን እንኳን ደም መፍሰሱ ግን ወዲያው ይቆም ነበር። ያ ኬሚካልም በሺ የሚቆጠሩ በሽተኞች ህይወታቸውን እንዲያድኑ ረድቷቸዋል። ግን ይህን ስታውቁ የበለጠ በጣም የምትገረሙት በዛሬ ሰዓት ይሄ ኬሚካል እያንዳንዱ ቤት ውስጥ በቀላል መንገድ በትክክል ይኖር ይሆናል። ዓለም ድንቅ ናት በሚለው ፕሮግራም በድጋሚ ተገናኝተናል። ውድ ቤተሰቦች፣ በጣም በሚገርም ሁኔታ በየቀኑ ከምንጠቀማቸው ብዙ ነገሮች መሀል እጅግ በጣም ይጠቅማሉ የተባሉ ነገሮች ታስቦ ሳይሆን በስህተት መፈጠራቸውን ታውቃላችሁ? የቶቹና እንዴት ካላችሁ መጀመሪያ ለማየት የምንሞክረው ኮካ ኮላን ነው። ማንስ ገምቶ ያውቅ ነበረ? በጎራዴ አንድ ጊዜ የቆሰለ ሰው በዛ ምክንያት የዓለማችን እጅግ በጣም ውድ የተባለውን ለስላሳ መጠጥ ይፈጥራል ብሎ ማን አስቦ ያውቃል? አዎ፣ ነገር የተፈጠረው በ1865 ዓመተ ምህረት ነው። ዶክተር ፔምበርተን የተባለ ግለሰብ በአሜሪካ የመከላከያ ሰራዊት ውስጥ ሌፍተናንት ኮሎኔል በመሆን ስልጣን የተሰጠው ግለሰብ ነበር። Battle of Columbus የሚባለውን ጦርነት በሚያደርግ ሰዓት ላይ ጎራዴ ደረቱን ሊወጋው ችሎ ነበር። ያ ጉዳትም እጅግ በጣም ስቃይ ውስጥ ስላስገባው ዶክተር ኤቨርተን ሞርፊን የተባለውን መድኃኒት መጠቀም ጀመረ። ሞርፊን ማለት ራሱን የቻለ አንድ addictive የሆነ drug ሲሆን ግን መጠቀም የሚቻለው ምንም አይነት መድኃኒት ማስታገስ ለማይችለው ወይም ላቃተው ቁስል ይህንን መጠቀም ይፈቀዳል። እንደምንም ብሎ ያ ቁስሉ ህመሙ ቢተወውም ግን ሌላ አዲስ ችግር አብሮት መጣ። ለህመሙ ብሎ ሲወስድ የነበረ ሞርፊን ሱሰኛ አድርጎት ስለነበረ እንደምንም ከዚህ ሱስ ለመላቀቅ የሚችለውን ነገር እየጣረ ነበር። በጊዜው አልኮልና ኮኬን በአጠቃላይ ህገወጥ ነገር አልነበሩም ወይም መጥፎ ነገሮች ናቸው የሚባልበት ጊዜ አልነበረም። ማንኛውም ሰውም ከገበያ ገዝቶ እንደፈለገ መጠቀም የሚችልበት ጊዜ ነበር። ስለዚህ ዶክተሩ እውቀቱን ተጠቅሞ kola nuts እና damiana plant የሚባሉትን ቀላቅሎ ከዛ የነሱ ጭማቂ ላይም በመጨረሻ አልኮልና ኮኬን ጨመረባቸው። የዛኔ ሙከራው በደንብ ሲታይ ከአልኮል መጠጥነቱ ባለፈ painkiller ም ሆኖ ማገልገል ቻለ። የዛኔም ዶክተሩ ይሄን ነገር ሲያይ French wine ኮካ ኮላ ብሎ ስም ሰጠው። ማለትም አንድ ሱስ ለመተው ብሎ የሰራው ነገር ሌላ ሱስ የሚያስይዝ ሆኖ ተገኘ ማለት ነው። ከዛም 20 ዓመት ካለፈ በኋላ በ1886 ዓ.ም. ከአልኮል ነጻ ወይም ጸረ አልኮል የሚል ትልቅ እንቅስቃሴ ተፈጠረ። በዛም የተነሳ አልኮልና ኮኬንን የሚቃወም አንድ ህግ ጸደቀ። ከዛም በከተማ ላይ የነበሩ የፋርማሲ store ያላቸው ሰዎች በአጠቃላይ ለዶክተሩ ያሉትም አሁን French wine ኮካ ኮላ ካልከው መጠጥ ላይ አልኮልና ኮኬኑን ማውጣት አለብህ፣ ፎርሙላው ላይ ቀንሰው አሉት። ይህን ነገር ከሰማ በኋላም ዶክተር ፔምበርተን ትልቅ ምርምር ካደረገ በኋላ kola nuts ና እንዲሁም የኮካ ቅጠልን አንድ ላይ በማድረግ አንድ syrups የሆነች ነገር ማግኘት ቻለ፣ ወይም የጠራ ነገር አገኘ። የመጨረሻ ጭማቂዋን ፋርማሲ ወስዶ test ከማስደረጉ በፊት ግን በስህተት carbonated water ጨመረበት፣ ወይም ጋዝ ያለው ውሃ ጨመረባት ያቺ ውጤቷ ላይ ማለት ነው። የፋርማሲ ባለቤትም ይሄንን በጠጣ ሰዓት ላይ አረ ይሄ ራስ ምታት ብቻ ሳይሆን የሚያስለቅቀው እንዲያውም refreshing drink ነው አለ። ማለት የሚያነቃቃ ነቃ የሚያደርግ መጠጥ ነው አለ። ምክንያቱም ይሄ መጠጥ ኮላና የኮካ ቅጠል አንድ ላይ mix ሆኖ ስለተፈጠረ፣ ስለዚህ በኮካ ኮላ ስም አንድ ላይ ሁለቱን በማድረግ ኮካ ኮላ የሚል ስም ተሰጠውና እንሸጠዋለን ብለው ወሰኑ። ስለዚህ በመጨረሻ ማስታወቂያው refreshing drink ወይም የሚያነቃቃ ለስላሳ መጠጥ በመሆን ሊሸጥ ቻለ። የዓለማችን የመጀመሪያው ኮካ ኮላ 5 ሳንቲም የተሸጠ ሲሆን የዛኔም ዶክተር ፔምበርተን ያለው ይህ ኮካ ኮላማ በዓለም አቀፍ ደረጃ የሚጠጣ ብሔራዊ መጠጥ ይሆናል ብሎ ነበረ። 5 ሳንቲም ሸጣት። በመቀጠልም ዶክተሩ በህመሙ የተነሳና እንዲሁም የባንክ ብዙ ዕዳ ስለነበረበት በመጨረሻም ፎርሙላውን ለታዋቂው businessman ለኤሳ ግሪግ ቴንደር በ238 ዶላር ሊሸጥለት ችሏል። ዛሬ ላይ በገበያ ላይ የኮካኮላ market value ብናይ 260.47 ቢሊዮን ዶላር የሚያወጣ መሆን ችሏል ማለት ነው። አምስተኛው፣ በቪየትናም ጦርነት ጊዜ አንድ ለየት ያለ ኬሚካል አግኝተው በሺ የሚቆጠሩ ወታደሮችን ህይወት እንደታደጉት ሰምታችኋል። በሰዓቱ የነበሩ ወታደር ዶክተሮች ልክ እንደ መጀመሪያ እርዳታ የቆሰሉ ቁስለኞች ላይ spray በመንፋት ቁስሉ ቶሎ እንዲደርቅ ያደረጉት ነበር። በዛም የተነሳ የሚፈሰው ደም ወዲያ ይቆምላቸው ነበር። ይህ ኬሚካል ሌላ ምንም ነገር አልነበረም፣ super glue ነበረ። በዛሬ ሰዓት በእያንዳንዱ ሰው ቤት ውስጥ በቀላሉ ቢገኝ የሚባለው ነው። በጣም የሚገርመው ነገር ግን super glue ም በስህተት የተፈጠረ ነገር ነበረ። ከባባድ ጦርነት ላይ በነበሩ ሰዓት ላይ ትልቁ ችግር የነበረው መሳሪያ ይተኮሳል፣ ግን ኢላማውን አይመታም ነበር። ይህን ችግርም ለማስተካከል የአሜሪካ መከላከያ ሰራዊት ኃላፊዎች የወሰኑት በፕላስቲክ የተሰራ በጣም ጥርት አድርጎ የሚያሳይ target ን እንዲመቱ የሚያደርግ material እንዲሰራ ነበር። ያም ደግሞ ነገሮችን ጎላ አድርጎ ስለሚያሳይ በቀላሉ ኢላማ መለየት እንዲችሉ የሚያደርግ ነገር እንዲሰራ ፈለጉ። ስለዚህ ያንንም ፕላስቲክ ለመስራት ደግሞ ኬሚካል ኢንጂነሮች ተቀጠሩ። ከነዛ ኬሚስቶች መሀልም ዶክተር ሄሪ ኩፐርም አንዱ ነበረ። ያንንም ፕላስቲክ ለመስራት የተለያዩ ኬሚካሎችን አንድ ላይ በሚቀላቀሉ ሰዓት ላይ የፈጠሩት ነገር መጨረሻው ምን ሆነ? ከሚፈለገው በላይ እጅግ በጣም የማጣበቅ አቅም ያለው ኬሚካል ተፈጠረ። ያ ኬሚካልም cyanoacrylate የሚባለው ነው። ያ የተሰራው ማጣበቂያ ስለሆነ ለመሳሪያዎቹ ኢላማ ለምንም ነገር የማይጠቅም ሊሆን ቻለ በመጨረሻም። ከዛም ከ9 ዓመት በኋላ በ1951 ዓ.ም. መሆኑ ነው፣ ዶክተር ሄሪ ኩፐር ትልቅ የጀት company ውስጥ ተቀጥሮ ይሰራ ነበረ። እዚህም የጀቱ የላይኛው cover ን ለመስራት ቀለል ባለ material እንዲሰራ የተለያየ experiment እያደረጉ በነበረ ሰዓት ላይ የዛኔም ዶክተር ሄሪ ኩፐር ፊት ለፊታቸው ይዞት የመጣው cyanoacrylate የተባለውን ኬሚካል ነበረ። በአሁኑም ቦታ ላይ የነበሩ ኢንጂነሮች በአጠቃላይ ይሄ ኬሚካል ከሚፈለገው በላይ በጣም የሚያጣብቅ ስለሆነ አይጠቅመንም ብለው እምቢ አሉት። ግን በአጋጣሚ ሆኖ እዛው company ውስጥ አንድ መካኒክ reflection meter ኡ ወይም ማጉያው ተሰብሮበት ነበረ። የዛኔም ዶክተር ሀሪ ፈጠን አለና ለዚህ አሪፍ solution አለኝ ወይም ምርጥ መንገድ አለኝ አለው። ያም ሌላ ምንም አልነበረም፣ cyanoacrylate የተባለው ኬሚካል ነበር። በዛ ኬሚካልም ተጠቅሞ reflectometer ኡንም ሌሎችንም እቃዎች ሊያጣብቅለት ቻለ። በዛ ሰዓትም ዶክተር ሃሪ ኩፐር በደንብ የተረዳው ነገር የሰራው ኬሚካል ማጣበቅ ብቻ ሳይሆን በትንሽ ደቂቃ ውስጥ ደርቆ እቃዎችን እስከ መጨረሻው ድረስ እንደነበሩ ማጣበቅ መቻሉን ነበር የተረዳው። በዛ ላይ ደግሞ ሙቀትም አያስፈልገውም፣ መጫንም መግፋትም የሚያስፈልገው ነገር አልነበረም። በ1959 ዓ.ም. ኮዳክ የሚባለው company ኢስትማን 910 በሚል ስም ይህንኑ super glue መሸጥ ጀመረ። በመጨረሻም ስሙን ወደ super glue ስለቀየሩት ዛሬም ድረስ super glue በሚል ስም እናውቀዋለን። በእርግጥ ይሄ super glue ነገሮችን ከማጣበቅ በተጨማሪ የተለያዩ የወንጀል ቦታዎች ላይ የእጅ አሻራን ቅልብጭ አድርጎ ለማውጣትም በጣም ይጠቅማል። Super glue ን ካሞቅነው በኋላ አንድ እቃ ላይ ረጨት ብናደርግ ቦታው ላይ የነበሩትን የጣት አሻራዎች ጉልት አድርጎ ያሳያል። ከዛም በኋላ በጣታችን ጫን ብለን በምንይዘው ሰዓት ላይ ከታች ያለው የጣት አሻራ ወደ እኛ ጣት ላይ እንዲገባ ማድረግ ይቻላል ማለት ነው። ከዛም በኋላም እንደ መጀመሪያ እርዳታ super glue ን ቀባ ቀባ በማድረግ ቁስሎችን ለማጣበቅ ብዙ ተጠቅመውበታል። ግን ይሄ ነገር ማንም ሰው በቤቱ እንዲሞክረው የሚፈቀድ አይደለም። አራተኛው ደግሞ የደም ግፊትን ለመለካትም ይሁን የልጆች ጫማ ለማሰርም ቢሆን የሞባይል የቻርጀር ገመዶችንም አንድ ላይ ሰብሰብ አድርገው ለመያዝም ቢሆን በሁሉም ቤት በተለያየ መልኩ ብቻ hook and loop tape የሚባለው ነገር አለ። እኛ እጭጭጭ ይላል ነው የምንለው። ያስቃላ። ብዙ ጊዜ በእንግሊዝኛ Velcro ይባላል። በአማርኛ እንግዲህ ሌላ መጠሪያ ካለው እስቲ comment ላይ ያስቀምጡልኝ። ግን ይህን ታውቃላችሁ? ይሄን ነገር ሊፈጠር የቻለው በምን አይነት ክስተት ነው? በ1941 ዓ.ም. ጆርጅ ዲሜስተር የተባለ አንድ electrical engineer የሆነ ግለሰብ ኤልፕስ የተባለው የተራራ ቦታ ላይ ከውሻው ጋር walk እያደረገ በነበረበት ሰዓት ላይ በገጠመኝ ያገኘው ነው ቢባል አያስቅም? ከውሻው ጋር walk እያደረገ በነበረበት ሰዓት ላይ burdock plant የሚባለው የእሱ seed ኡ ወይም ፍሬዎቹ ካልሲው ላይም ውሻው ላይም በጣም በኃይለኛው መጣበቅ ጀመረ። ደጋግሞ ሲያስለቅቀውም አሁን መልሶም ይይዝበታል። ከዛ በኋላ ልብ አድርጎ ሲያየው ወይም ልብ ብሎ ባየው ሰዓት ላይ እንደፈለገ ቢላቀቅ መልሶ ያገኘው ጨርቅ ላይ ቶሎ ይጣበቃል። የተወሰነ ፍሬዎችን ወደ ቤት ይዞ ከሄደ በኋላ በማይክሮስኮፕ ጎላ አድርጎ ለማየት ሞከረ። የዛኔም ያየው ለካ የሾኩ ጫፎቹ ልክ እንደ hook ቆልመም ያሉ ናቸው። ስለዚህ ልብስ ላይ ያሉ ትንንሽ ክሮችን በመያዝ አልለቅም ብሎ የሚይዘው ለዛ ነው። በዛ ላይ ብዛት ስላለው ይሄ ተክል በአስገራሚ ሁኔታ አፈጣጠሩ ፈጣሪም ሲፈጥረው አጠገቡ የሚያልፉ እንስሶችም ሆነ ሰዎች በቀላሉ ይዘውት ሄደው ወደ ሌላ ቦታ እየተባዛ እየተራባ የሚሄድበት የራሱ መንገድ ነው። ጆርጅም ይሄ ነገር እጅግ በጣም አስገረመው። እንደዚህ አይነት ምርምሮችን ማድረግ የሚወድ ግለሰብ ስለሆነ ለምን ጠቃሚ ነገር ይህን ተጠቅሜ አልሰራም ብሎ ማሰብ ጀመረ። ከዛም በኋላ እሱ የመሰለውን ነገር ከፈጠረ በኋላ በ1955 ዓ.ም. ይህን ነገር መፍጠሩን ይፋ አደረገ። እንዲሁም ደግሞ ስሙን በራሱ አስመዘገበ። Hook and loop tape ሁለት አይነት ክፍል ነው ያለው። አንደኛው ክፍል ላይ hooks ብቻ ያሉት ሲሆን በሌላኛው ክፍል ላይ ደግሞ እጅግ በጣም ጥቅጥቅ ያሉ loops ኦች ናቸው ያሉት። ልክ ሁለቱ እንደተገናኙ እንዴት ነው የሚጣበቁት? ልክ መጀመሪያ እንዳልኩት ያ አትክልት ልብስ ላይ ወይም ውሻው ላይ ይጣበቅ እንደነበረው በዛ መንገድ ይጣበቃሉ። ዛሬ ላይ Velcro ወይም ደግሞ ይሄ ነገር ራሱ ሰባት ሀገሮች ላይ ይመረታል። ያን የሚያመርተውም company 250 ሺህ ሰራተኞች አሉት። ሶስተኛው፣ ከሁለተኛ ዓለም ጦርነት በፊት እቤትን ለማሞቅ እንደሚታወቀው ከሰልና እንጨት ነበር የሚጠቀሙት ሰዎች። በዛም የተነሳ እቤት ውስጥ እጅግ በጣም ጥቁር የሆነ አላስፈላጊ ጭስ የቤት እቃዎችን ያበላሽ ነበር። ያንን ጭስም ለማስወገድ Play-Doh የተባለ ነገር invent ተደረገ ወይም ተፈጠረ። ያንንም ተጠቅመው ያ ጥቁረቱን ከቤት ውስጥ ማጽዳት እንዲቻል ተደርጎ ነበር የተፈጠረው። ግን ከሁለተኛ ዓለም ጦርነት በኋላ natural gas ን እንደ ማሞቂያ ሰዎች መጠቀም ስለጀመሩ፣ ስለዚህ ኖሃና ጆዜፍ የፈጠሩት የነበረው Play-Doh የተባለው ኬሚካል ለምንም አይጠቅም ሆነ። ከዛም በ1950ዎቹ አካባቢ እህቱ ትምህርት ቤት አስተማሪ ነበረች። እሷም ይሄ Play-Doh የተባለውን ኬሚካል ለተማሪዎቿ የተለያዩ ሞዴሎችን እየሰራች ስታቀርብበት አየ። ከዛም ወዲያው idea መጣለት። እሱም በመቀጠልም Rainbow Craft በሚል register አስደረገው ወይም አስመዘገበው። ከዛም በኋላ ለልጆች መጫወቻነት መሸጥ ጀመረው። ይህንን ሁለተኛው painkiller peacemaker ወይንም ደግሞ ፔኒሲሊን ከሚባሉት ሌላ የደም ቅጥነትን ለመፍጠር የሚጠቅመው ነገር ዋናው ለመጀመሪያ ጊዜ የተፈጠረው በስህተት ነው ቢባልስ ማን ያምናል? ነገሩ በ1920ዎቹ አካባቢ ሲሆን የተለያዩ የቤት እንስሶች የሚገርም በሽታ ታየባቸው። በሽታውም ውስጥ ለውስጥ ደማቸው እንዲፈስ የሚያደርግ ሲሆን በዛም የተነሳ ትልልቅ የሚባሉ እንስሶች ወደ ሞት ነው የሚገቡት። ምንነቱን ለማወቅ በተደረገ ጥናትም ሳር ላይ በጣም ደረቅ ብሎ ተጣብቆ የሚገኝ አንድ ፈንገስ ያንን በሚመገቡ ሰዓት ላይ ይሄ ነገር እንደሚፈጠር ደረሱበት። ያም ደግሞ ደማቸውን ቅጥን የሚያደርግ ፈንገስ ነበረ። ከዛ በኋላም በደንብ ጉዳዩን ለማየት በሚሞከር ሰዓት ላይ ያ ፈንገስ በውስጡ ለየት ያለ ኬሚካል ይይዝ ነበረ። ያ ኬሚካልም የእንስሶቹን ደም በጣም ቀጭን ያደርገዋል። ኬሚካሉም ከበኋላ ተለይቶ ሲወጣ ስም የተሰጠው ዋርፋሪን ብለው ነው የሰየሙት። ግን ይሄ መድኃኒት ለልብ ድካምና ስትሮክ ላለባቸው ሰዎች መሰጠት ከመጀመሩ በፊት ለ30 ዓመታት ያህል የአይጥ መግደያ መድኃኒት ሆኖ ያገለግል ነበር፣ ወይም የአይጥ መርዝ ነበር ማለት ይቻላል። ከ1950 በኋላም በተደረገ ትልቅ ምርምር ዋርፋሪንን ሰው ላይ መጠቀም ይቻላል የሚል ሕግ ጸደቀ። ይህ ነፍስ አድን የሆነ መድኃኒት ለመጀመሪያ ጊዜ የተሞከረበት ወይም አገልግሎት ላይ የዋለበት ግለሰብም የሚገርመው ነገር የአሜሪካው የቀድሞ ፕሬዚዳንት አይዘንሃወርም ጭምር ነበሩበት፣ ሙከራ ከተደረገባቸው ሰዎች ውስጥ ማለት ነው። ምክንያቱም በ1955 ዓ.ም. ልብ ድካሙ ተነስቶ ስለነበረ አይዘንሃወር ይህ ዋርፋሪን የተባለውን መድኃኒት ተጠቅመው ነፍሱን ሊያተርፉት ችለዋል በሰዓቱ። አሁን አንደኛው ላይ ስንመጣ በሰዎች ሕይወት ውስጥ እጅግ በጣም ትልቅ ወይም ስኬታማ የሚባለው ነገር እሳትን መለኮስ መቻላቸው ነው። የሰው ልጆች እሳትን ካገኙበት ጊዜ ጀምሮ ይህንን የእሳት process ቀላል ለማድረግ በጣም ብዙ ጥረት ተደርጓል። ክብሪት ከመፈጠሩ በፊት እሳት መለኮስ ማለት እጅግ በጣም ከባድና አስቸጋሪ process የነበረው ነገር ነው። አንዳንዱ ደጋግሞ ድንጋይ እያፏጨ ነበረ የሚለኩሰው፣ አንዳንዱ ደግሞ እንጨትን እያፏጨ ይለኩስ ነበረ። ግን በ1827 አንድ የእንግሊዝ ፋርማሲስት ጆን ዎከር የተባለው አንዳንድ ኬሚካሎችን እየቀላቀለ experiment እያደረገ ነበረ ወይም እየተመራመረ ነበር። ሁሉንም ኬሚካልም ለመቀላቀል አንድ እንጨት ይጠቀም ነበረ እንደ ማማሰያ መሆኑ ነው። ያንንም ደጋግሞ የሚያማስልበትን እንጨት በስህተት እንጨቶች ለኩሶ ቤቱን የሚያሞቅበት ቦታ ጋር ቀረብ አድርጎ አስቀምጦት ነበር። ከዛም በድንገት እንጨቱ ላይ የነበረው ኬሚካል በአንድ ጊዜ ችስ ብሎ እሳቱን ተቀብሎ ነደደ። ይህን ነገር ባየ ሰዓትም ኬሚስቱ የክብሪት እንጨቱን እንዴት መፍጠር እንደሚቻል በደንብ ገባው። ያ ኬሚካልም potassium chloride እና የ antimony sulfide የሁለቱ ውህድ ውጤት መሆኑ የበለጠ አስገራሚ ያደረገው። የጆን ዎከር ይሄ ገጠመኝ የተፈጠረ ነገር ምን ያህል ስኬታማ ሆነ? የዛን ጊዜ የጀመረው ነገር ዛሬም ድረስ እያንዳንዱ ቤት ክብሪት የሚባለውን ነገር በቀላሉ ማግኘትና እሳት መለኮስ የሚቀል ነገር ሆነ። ግን የሚገርመው ነገር ጆን ዎከር ይህንን ፈጠራውን አላስመዘገበውም በስም። ለዛም ነው በየጊዜው ማንም ሰው የፈለገ ሰው ጠቅላላ የክብሪትን የተለያየ version እያመረተ የትኛውም ሀገር ላይ መሸጥ የሚችለው ባለቤቱ አለማስመዝገቡ ነው የሚባለው ለዛ ነው። በ1859 እሱ ከሞተ በኋላ ዊልሰን የተባለው ግለሰብ የክብሪት inventor ወይም ደግሞ የክብሪት ፈጣሪ ሊባል ቻለ። ግን ትክክለኛው እሱ አልነበረም ለማለት ነው። ተስፋ አድርጋለሁ ዓለም ድንቅ ናት የሚለው ፕሮግራም ዛሬ በጣም እንደተመቻችሁ። ቪዲዮን like አድርጉ፣ ያላችሁን ሀሳብ አስተያየት በ comment ግለጹ። እንዲሁም ቻናሉን subscribe በማድረግ ቤተሰብ ሁኑ። አመሰግናለሁ። ደህና ሁኑ። Bye bye። ይህ ዓለም ድንቅ ናት የተሰኘው ቻናል ሌላኛው YouTube channel ሲሆን ገብታችሁ subscribe እንድታደርጉ ድጋፍ እንድታደርጉኝ ጠይቃለሁኝ። በተጨማሪም ደግሞ በተለያየ ምክንያት እንኳን እዚህ ላይ መገናኘት ባንችል የተለያየ copyright ማስጠንቀቂያዎች እየበዙ ነው ያሉት። እዚህ ላይ መገናኘት ባንችል እንግዲህ ልታገኙ የምችሉት በዚህኛው ዓለም ድንቅ ናት በሚለው ቻናል ስለሆነ በዚህ ጋር መገናኘት እንችላለን። ገና አሁን 40 subscriber ነው ያለው፣ 10 ቪዲዮ ጭኛለሁ። ስለዚህ ገባ ገባ ብላችሁ ልክ እንደዚህ አይነት እጅግ በጣም አስተማሪ አዝናኝ የሆኑ ታሪካዊ ቪዲዮችን ለመስራት እንግዲህ ዝግጅቴን ጨርሼ ተፍ ተፍ እያልኩ ነው። ገባ ገባ በሉና አግዙኝ። አመሰግናለሁ።